በዘጸአት ስም በአንደኛ ዙር ከሚጠናቀቁት የሪል ስቴት ብሎኮች ውስጥ በጣም ቆንጆ ከሆነው ቦታ 115 ካሬ ባለ 3 መኝታ ባለ 2 bathroom የሆነ በቂ parking ያለው ለመኪናህም በቂ ቤት ከዘጸአት ሪል ስቴት በዘጸአት ሪል ስቴት ባለቤት በሆነው የራዕዩ ባለቤት በሆነው በፓስተር ማቴዎስ እንዲሁም አብረን በምንሰራው እኔ ምክትል ስራ አስኪያጅ የቦርድ አባላት ስም እንዲሁም አብረውን ባሉት 5000 የወንጌል አገልጋዮች ስም አንድ ቤት በስጦታ መልክ አበርክተናል።
ለአርቲስት ጋሽ ስዩም ተፈራ አዲስ የቤት ሽልማት ተሰጣቸው። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ ከረጅም ጊዜ ቆይታ በኋላ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው የመረጃ ሰዓታችን ለአንጋፋው አርቲስት ጋሽ ስዩም ተፈራ አዲስ የመኖሪያ ቤት ሽልማት መሰጠቱን የተመለከተ መረጃ ይዘንላችሁ መጥተናል። ማና እንዴት ነው የተሰጣቸው የሚለውን ነግራችኋለን። በሌላ በኩል የጥቋቁሮችን ጅምላ ጭፍጨፋ ሲያቅድ ነበር የተባለው ፓስተር እንደታሰረ የሚገልጽ መረጃም አለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁ እንድትሰጡን ጋበዝናችሁ። ቪዲዮን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ ቀዳሚ መረጃችን እናልፋለን። በቅድሚያ የምንነግራችሁ እጅግ አንጋፋ የኪነ ጥበብ ባለሙያ ለሆኑት ለጋሽ ስዩም ተፈራ የመኖሪያ ቤትና የገንዘብ ድጋፍ መደረጉን የተመለከተ አስደሳች መረጃ ይሆናል። ተወዳጁ የኪነ ጥበብ ሰው፣ ደራሲ፣ አዘጋጅ፣ ተዋናይና ተርጓሚ ጋሽ ስዩም ተፈራ በኢቢኤስ ቴሌቪዥን ልዩ የበዓል ምርጡ ገበታ ፕሮግራም ላይ ተገኝተው በወዳጆቻቸው ጋሽ ስዩም ተፈራ ሽንኩርት መክተፍ እስኪያቅታቸው ድረስ መታመማቸው ሲገለጽ ብዙዎችን አስደንግጦ እንደነበር ይታወሳል። የሕክምና ባለሙያዎች ወደ ውጭ ሄዶ እንዲታከም ቢነግሩትም እሱ ግን ፈጣሪ እንደፈለገ ያድርገኝ፣ እኔ ግን ልመና አልወጣም ማለታቸውን ጠቅሰው የበርካታ የመድረክ ቲያትሮችና የቴሌቪዥን ተከታታይ ድራማዎች እንዲሁም የብዙ ተወዳጅ የአማርኛ ፊልሞችን በብቃት የተወኑት አንጋፋው ሰው ጋሽ ስዩም ተፈራ የሁላችንም ድጋፍ እንደሚያስፈልገው ጥሪ ቀርቦ በተለያዩ መንገዶች ድጋፍ ለማድረግ ርብርብ ሲደረግ ቆይቷል። በነገራችን ላይ ጋሽ ስዩም ተፈራ ከኪነ ጥበቡ ባሻገር ለወንጌልና ለቤተ ክርስቲያን በርካታ ስራዎች የሰሩ ባለውለታ ጭምር ናቸው። ታዲያ ከሰሞኑ የተሰማው እጅግ አስደሳች መረጃ በተወዳጁ አርቲስት ማክዳ ሾው ላይ ቀርበው ተወዳጅ የበዓል ቆይታ አድርገው የነበረ ሲሆን በፕሮግራሙ ላይ ዘጸአት ከተሰኘ ሪል ስቴት ድርጅት የ50 ሺህ ብር የገንዘብ ድጋፍና ዘመናዊ መኖሪያ ቤት በስጦታ መልክ እንደተበረከተላቸው ተሰምቷል።
ለጋሽ ስዩም ይሄ መጀመሪያችን እንጂ የመጨረሻ እንትን አይደለም። በቀረው ነገር ሁሉ ሌሎችም ደግሞ ይህን ተመልክተው በቀሪው ጊዜ ሁሉ በሚያስፈልገው ነገር ከጋሽ ስዩም ጎን እንድትቆሙ እየመከርን እኛ እንደ ዘጸአት ይህንን የ50 ሺህ ብር ቼክ የራሳችንን እንትን ለማድረግ ሞክረናል። ሌሎቻችሁም ይህንን የምታዩ ከጋሽ ስዩም ጎን እንድትቆሙ የአባትን በረከት እንድትቀበሉ እናበረታታችኋለን።
ሰጪም እጅ ተቀባዩም እጅ እግዚአብሔር ነው። ስንሰጥ ምንኮራ፣ ስንቀበል የምናፍር ከሆን እግዚአብሔርን ከመካከላችን እናወጣዋለን። በሁለቱም በኩል እጁ እግዚአብሔር ነው። ስለዚህ አመሰግናለሁ። እናንተም ስለታዘዛችሁ እኔም ደግሞ ልቀበል የእግዚአብሔርን በረከት ስላደረጋችሁ አመሰግናለሁ። ይብዛላችሁ።
ያው እንግዲህ በተጨማሪም ጋሽ ስዩም አንድ surprise ከዘጸአት አለ። ይሄውም ምንን በማስመልከት ነው? ያው አንተ በመጀመሪያ በኪነ ጥበቡም ግንባር ቀደም የሆንክ ሰው ነህ። ለብዙዎች ምሳሌ መሆን የምትችል ሰው ነህ። ስለዚህም ዘጸአት ሪል ስቴት እኔም በግሌ አብረን ያለነውም ሁላችንም በጣም ደስተኞች ነን። እንደገናም በወንጌል አገልግሎትም ፈርቀዳጅ ነህ፣ የወንጌል አርበኛ ነህ። ስለዚህ በዘጸአት ስም በአንደኛ ዙር ከሚጠናቀቁት የሪል ስቴት ብሎኮች ውስጥ በጣም ቆንጆ ከሆነው ቦታ 115 ካሬ ባለ 3 መኝታ ባለ 2 bathroom የሆነ በቂ parking ያለው ለመኪናህም በቂ ቤት ከዘጸአት ሪል ስቴት በዘጸአት ሪል ስቴት ባለቤት በሆነው የራዕዩ ባለቤት በሆነው በፓስተር ማቴዎስ እንዲሁም አብረን በምንሰራው እኔ ምክትል ስራ አስኪያጅ የቦርድ አባላት ስም እንዲሁም አብረውን ባሉት 5000 የወንጌል አገልጋዮች ስም አንድ ቤት በስጦታ መልክ አበርክተናል። እግዚአብሔር ያው በዛ ቤት ላይ ደግሞ በእድሜ በጤና በደስታ ከኛ ጋር አብረህ እየሰራ እንደምትቀጥል እናምናለን።
ጋሽ ስዩም ተፈራ ንግግር አዋቂና መካሪ አባት ሲሆኑ በቤተ ክርስቲያን ውስጥ ኪነ ጥበብ እንዲያድግ ብዙ ከደከሙ የወንጌል አርበኞች መካከልም ይመደባል። በድጋሚ ለጋሽ ስዩም ተፈራ ሙሉ ጤንነትና ረጅም ዕድሜ እየተመኘን ሁሉንም በተለያዩ መንገዶች እየተደረገላቸው ያለው ድጋፍ ተጠናክሮ ቀጥሎ ጤንነታቸው ተመልሶ በድጋሚ ለምስጋና እንደምንገናኝ እምነታችን ነው። አሁን በቀጥታ ወደ ሌሎች መረጃዎች እናልፋለን። ለዚህ ሰዓት የምንነግራችሁ በሀገራችን ከተከወኑ አበይት ክንውኖች መካከል አንዱ የሎጎስ ምርቃትን የተመለከተ ይሆናል። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ በስነ መለኮት በመሪነትና በአስተዳደር የትምህርት ዘርፎች በዲፕሎማ፣ በዲግሪና በማስተርስ ዶክትሬት ማዕረግ ያስተማራቸውን 150 ተማሪዎች አስመርቋል። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ በስነ መለኮት በመሪነት፣ በአስተዳደር፣ በሳይኮሎጂና መሰል ትምህርቶች በማስተማር በዲፕሎማ፣ በዲግሪ፣ በማስተርስ እና በዶክትሬት ማዕረግ ያሰለጠናቸውን 150 ተማሪዎች ባሳለፍነው ሳምንት መካኒሳ ሴሚናሪ ግቢ በሚገኘው አዳራሽ አስመርቀዋል። ኮሌጁ በዘንድሮ በ2015 ዓ.ም ያስመረቃቸው እነዚህ 150 ተማሪዎች በአዲስ አበባና አካባቢዋ እንዲሁም በወላይታ፣ በዝዋይ፣ በሻሸመኔ፣ በአዳማና በቢሾፍቱ፣ በዳውሮ፣ በአምቦና በነቀምት በሚገኙ በኮሌጁ ካምፓሶች ትምህርታቸውን የተከታተሉ ናቸው። በዚህም የምርቃት ስነ ስርዓት ላይ ከኖርዌይ ዩኒቨርሲቲ የመጡና የሎጎስ ዓለም አቀፍ ስነ መለኮት ሚሽን ኮሌጅ ዋና ፕሬዚዳንት የሆኑት ዶክተር ጆዋሊ ባኒ፣ ከናይጄሪያና ከህንድ ሀገር የመጡ የኮሌጁ ክብር እንግዶች፣ የኮሌጁ የቦርድ አባላትና የተመራቂ ቤተሰቦች፣ ጥሪ የተደረገላቸው እንግዶች የተገኙበት የምርቃት ስነ ስርዓት ተካሂዷል። በትምህርት ውጤታቸውን ብልጫ ላገኙ ተመራቂዎች የሜዳሊያ ሽልማት ተሰጥቷል። በዕለቱም በክብር እንግድነት የተገኙት የቀድሞ የደምቢዶሎ ዩኒቨርሲቲ ፕሬዚዳንት ዶክተር ደረሳ ቡልቻ ለተመራቂዎች እንኳን ደስ አላችሁ በማለት እግዚአብሔር በሰጣቸው ጊዜ ተጠቅመው በታማኝነትና በቅንነት ለማገልገል ለራሳቸው ቃል በመግባት ለስራ እንዲሰማሩ ትምህርታዊ መልእክታቸውን አስተላልፈዋል። የኮሌጁ ምክትል ፕሬዚዳንት የሆኑት ቄስ ዶክተር ተስፋዬ ደገሳ ባደረጉት ንግግርም ተመራቂዎች ለሀገራችን መፍትሄ አምጪ በመሆን በተሰማሩበት የአገልግሎት ዘርፍ በብርሃንና በጥበብ እንዲገለጡ አደራ በማለት መልእክት አስተላልፈዋል። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ ለቀጣይ ዓመታት ለሚስዮናውያን ማሰልጠኛ የሚሆን የመማሪያና የመኝታ ክፍሎች፣ የአስተዳደሩ ቢሮዎች እንዲሁም የመመገቢያና የስብሰባ አዳራሾችን ያካተተ ህንፃ ለመገንባት በዝግጅት ላይ እንደሚገኝ ተጠቁሟል። የክርስቲያን ዜና በስፍራው ተገኝተን መረጃውን አዘጋጀንላችሁ።
እዚህ ስፍራ ሲመጡ ቃሉን ብቻ ሳይሆን የቃሉን መንፈስ አግኝተው ሕይወትንም ይካፈላሉ።
በኮሌጃችን ሊማሩ ከመጡ በስነ መለኮት እውቀት ታጥቀው ለማናቸውም ጥያቄ መልስ ለመስጠት የተዘጋጁ ይሆናል።
ኮሌጃችን ላለፉት 26 ዓመታት ለቅዱሳን ስነ መለኮታዊ እውቀትን በማስታጠቅ በጌታ ጸጋ እየበረታ የሚገኝ ኮሌጅ ነው።
ኮሌጃችን ቅርንጫፎችም አሉት።
ይህ የስነ መለኮት ኮሌጅ ማን ይሆን እያሉ ይሆን ካሉ Pentecostal Theological College PTC። አሁን እኛ ጋር መጥተው ለመማር ከወሰኑ ምዝገባ ላይ እንገኛለን። የምንሰጣቸው ትምህርቶች በክፍል ውስጥ በዲግሪ መርሃ ግብርና በዲፕሎማ ስነ መለኮት በአማርኛና በእንግሊዝኛ፣ በርቀት ትምህርት በዲፕሎማ መርሃ ግብር ስነ መለኮት በአማርኛና በእንግሊዝኛ። ከዚህም በተጨማሪ በሰርተፍኬት የልጆች አገልግሎት እናስተምራለን። አሁን በከፍተኛ የትምህርት መግቢያ መስፈርት መሰረት ተማሪዎችን ተቀብሎ ለማስተማር ከሰኔ 15 ጀምረን ምዝገባ ጀምረናል። አድራሻችን አዲስ አበባ ካሳንጂስ ልቤ ፋና ትምህርት ቤት ገባ ብሎ ኡራኤል መካነ ኢየሱስ ጀርባ እንገኛለን። Pentecostal Theological College PTC።
አሁን ደግሞ ወደ ባህር ማዶ ተሻግረን የመረጥንላችሁን ዜናዎች እንንገራችሁ። ቀዳሚ የምናደርግላችሁ ከቅንጡ ሰባኪ 1 ሚሊዮን ዶላር የሚያወጡ ጌጣጌጦችን የሰረቁት ሌቦች በቁጥጥር ስር መዋላቸውን የተመለከተ ይሆናል። በፈረንጆቹ ጁላይ ወር ላይ በቀጥታ ስርጭት ላይ የነበረው ቅንጡ ሰባኪ 1 ሚሊዮን ዶላር የሚያወጡ ጌጣጌጦች መዘረፉ ተዘግቦ ነበር። በብልጭልጭ አኗኗሩ የሚታወቀው የኒውዮርክ ከተማ ሰባኪ በቀጥታ ስርጭት ስብከቱን በማስተላለፍ ላይ ያለ ነበር ከ1 ሚሊዮን ዶላር በላይ የሚያወጡ ጌጣጌጦቹን የተዘረፈው። የ44 ዓመቱ ቢሾፕ ላሞር ዋይትሄድ ሮልስ ሮይስ ቅንጡ መኪና የሚያሽከረክረው ሰባኪ ሮሌክስ ሰዓት፣ እንቁና emerald ተዘርፎ ነበር። ሰባኪው በቀጥታ ስርጭቱ ላይ ስንቶቻችሁ ሌላ ሰው ቢሞት ስላያችሁ እምነታችሁን አጥታችኋል በማለት እየጠየቀ ሳለ ነበር በርካታ ጭንብል ያጠለቁና የታጠቁ ዘራፊዎች ብሩክሊን ወደሚገኘው ቤተ ክርስቲያን የገቡትም። በአገልግሎት ወቅት ምን ያህል ሰዎች እንደነበሩ እስካሁን ግልጽ አይደለም። ሽጉጣቸውን ይዘው ወደ መቅደስ ሲገቡ ስመለከት ሁሉም ሰው መሬት ላይ እንዲተኛ ጠየቁ። ሰዎች እንደዛው አደረጉ ሲል ሰባኪው በኢንስታግራም ገጹ ላይ ተናግሯል። በኢንስታግራም ገጻቸው የቤተ ክርስቲያን በር ረግጣችሁ በአገልግሎት መሀል ሽጉጥ ይዛችሁ በመግባታችሁ ፈጣሪ በእናንተ ላይ የሚያደርግባችሁ እኔ ማድረግ ከምችለው በላይ ነው ሲል ለዘራፊዎቹ ተናግሯል። በወቅቱ የኒውዮርክ ከተማ ከንቲባ ኤሪክ አዳምስ በሰጡት መግለጫ የኒውዮርክ ፖሊስ ወንጀሉን እየመረመረ እንደሚገኝ ጠቅሰው የእምነት መሪዎቻችንን ይቅርና ማንንም ሰው በዚህ ከተማ ውስጥ እየታጠቁ ሰዎች በሚያደርጉት ዘረፋ ሰለባ መሆን የለበትም ሲሉ መናገራቸው ይታወሳል። ዋይትሄድ በበኩሉ ተጠርጣሪዎቹን ለመያዝ የሚጠቁም መረጃ ለሚሰጥ የ50 ሺህ ዶላር ሽልማት እንደተዘጋጀ ተናግረው ነበር። ታዲያ ከሰሞኑ በዝርፊያ ወንጀል የተጠረጠሩ ሁለት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አረጋግጧል። ጆን አንደርሰን እና ሳይካን ፓላክ የተባሉ ሁለት የ24 ዓመት ወጣቶች ረቡዕ ዕለት ተይዘው በስርቆት ወንጀል በመጀመሪያ ደረጃ ፍርድ ቤት ክስ የቀረበባቸው ሲሆን በአቃቢ ሕግ የ10 ዓመት ዝቅተኛ ቅጣት እንደተጠየቀም ክርስቲያን ፖስት አስነብበዋል። ፖሊስ ሶስተኛውን ተጠርጣሪ ማፈላለጉን ቀጥለዋል እና የቤተ ክርስቲያኑ ዘረፋ በከተማው ውስጥ ከተፈጸሙት የዘራፊዎች አካል ሊሆን ይችላል ብሎ ያምናል። ሁለቱ ሰዎች የብሮክሊን ነዋሪዎች ሲሆኑ ቀደም ሲል በቤት ውስጥ ብጥብጥና ዝርፊያ ላይ በተከሰቱ ክስተቶች ተይዘዋል። ነገር ግን የተሰረቁ ጌጣጌጦች እስካሁን አልተገኙም። በወቅቱ ይከፈል የተባለው ብርም ለማን እንደሚሰጥ እስካሁን የሚታወቅ ነገር የለም። ከመሰነባበታችን አስቀድመን እጅግ አሳዛኝ የተባለው መረጃ እንንገራችሁ። ድርጊቱ በቀጥታ ወደ ደቡብ አፍሪካ ይወስደናል። በደቡብ አፍሪካ የጥቋቁሮችን ጅምላ ጭፍጨፋ ሲያቅድ ነበር የተባለ ፓስተር በእስር መቀጣቱን ቢቢሲ አስነብቧል። መጋቢው መፈንቅለ መንግስት በማካሄድ ከዚህ ቀጥሎ በሀገሪቱ ያሉ ጥቋቁሮች መገደል እቅድ ነበረው ነው የተባለው። ፍርዱም የእድሜ ይፍታህ ተበይኖበታል። ሃሪ ኖንሰን የተባለ የ64 ዓመት ነጭ ግለሰብ የነጭ የበላይነትን አክራሪ ቡድን የሽብር ቡድን መሪም ነው ተብሏል። በ2019 በፈረንጆቹ ኖቬምበር 28 የሀገሪቱን መንግስት AK 47 በተባለ መሳሪያ የእጅ ቦምብና ሮኬቶች ተጠቅሞ ለመገልበጥ ነበር እቅዱ። በተለይ እቅዱን በተመለከተ በፍርድ ቤት የቀረበው አስደንጋጭ ክስተት ደግሞ ጥቁር የተባለ ሰውን በባዮሎጂካዊ መሳሪያ ነው ለማጥፋት ያቀደው ሲል መረጃው አስነብቧል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉ ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ በዚህ ቋጨው። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩኝ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ያገኙ። Like በማድረግ እንደጀመራችሁ የመረጃዎች ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችሁ ለወዳጅ ቤተሰቦቻችሁ share አድርጓቸው። በድጋሚ በአዳዲስ መረጃ እስክንገናኝ ሰላም።